ፋንታሁን ጋር ምንም አይነት ተያያዥነት የለውም።
ከሱ ሙሉ ስሙ ሲጠራ ሰይፉ መሆኑ ረስቼው አውቄ ነው።
እሺ
የጠበቀች ነው።
ምን ምክንያት አለው ከበስተጀርባው?
ምንም ምክንያት የለውም። ስም በቃ ደስ ይሉኛል ሳያቸው። ሰይፉ
ሰይፍ ነገር ትወጃለሽ? እንደ የሚቆርጥ
አያምርም? አያምርም። ግን የወንድ ስም ነው አሉ።
ጓደኞች አሉሽ?
አሪፍ አሪፍ ብዙ የማውቃቸው ሰዎች አሉ። ጥሩ ጥሩ። ሌላውን የሴት ስም ሰብሪና።
የሴት ስምስ? ሰብሪና ሰብሪና ደስ ይላል።
አፍ ላይ ደስ አይልም?
ግን አረብኛ ነው።
አረብኛ ነው።
እሺ
ትርጉሙ ሰብር ማለት ትዕግስት ማለት ነው። እኔ ደግሞ ታውቀኛለህ ትንሽ ትዕግስት የምትጎሉኝ አንዳንድ ቦታ ላይ ትዕግስት ይጎለኛል። እንደው እስቲ ስሜ ካስታወሰኝ ሰብሪና ወደው ነበር በጣም።
በጣም ደስ ይላል። ለማንኛውም ስም መቀየር የግድ ቢሆን አሁንም አንድ ካርድ እስቲ አስመዝዣት።
አንድ ካርድ አስመዝዛለሁ።
ዛሬ እኛ እንግዳ አይደለም።
የኛ እንግዳ ምን ቁጥር ነው?
Q
ቁጥር የለውም።
Q ን የደረሰ Q አዎ
25 ነው የሚለው።
25 ጥያቄ ቁጥር 20 ቤት አልወጣ ብላለች። ጥያቄ ቁጥር 25 በዘመን ወደ ኋላ ተመለሽ ብትባይ የትኛውን ዘመን ማየት ትፈልጊያለሽ? ለምን?
ይሄን እያሰበች
Wow አሪፍ ጥያቄ ነው። ለነገሩ በዘመን ወደ ኋላ ተመለሽ ብትባይ የትኛውን ዘመን ማየት ትፈልጊያለሽ?
በጣም አሪፍ ጥያቄ ነው።
ለምን?
በደንብ ማሰብ
አሁን ነው መልሰው።
አይ ከሙዚቃ ግብዣችን በኋላ ስንመለስ ነው። ጸዲ የምትናገረው።
አዎ አንድ አስተያየት፣ አንድ ምርቃት አለ፣ comment እየተደረገ ነው አሁንም። ማህሙድ አብዱል አዛር ይባላል። ማክዬ በጣም አድናቂሽ ነኝ፣ ከልቤ ወዳጅሽ ነኝ፣ ለኔ የተለየሽ ሰው ነሽ። ረጅም ነው እና ይገርምሻል እያለ እንደ ጭውውት አድርጎ ነው የጀመረልን። ይገርምሻል በህይወቴ ደረቅ ነኝ። ምን ለማለት ፈልጌ መሰለሽ፣ ያው ለቅሶ የሚባል ነገር ብዙም አያውቀኝም። ሀዘን ላይ ሆኜ እንኳን የግድ ካልሆነ በስተቀር አይወጣኝም። የገረመኝ ነገር ያንቺን ፊልም ያየሁ ቀን ምን ልበልሽ፣ ሌሊት ሌሊት ላይ ነበር ነው ያየሁት። የሀዘን ቤት አስመሰልኩት፣ እምባዬ እንደ ጎርፍ ወረደ። እናም ያም የሆነ ነው መሰለኝ ያንቺ ትወና ጥበብሽ የሚወክል መሆኑ አንቺ ስትተውኝ ፊልም መሆኑ እስከምረሳ ድረስ ነው ይላል። እና ማክዬ ከልብ ወድሻለሁ፣ አደንቅሻለሁ። በእውነት እድሜሽ ረዝሞ ካሰብሽው በላይ አምሮልሽ የቤተሰቦችሽ ደህንነት ተጠብቆልሽ ከክፉ ሰውሮሽ አንቺ እንኳን ብትጠጊው የማይርቅሽ አንቺ እንኳን ብትጠጊው የማይቀርብሽ ያድርግልሽ። እንኳን ቤተሰብ ዘመዶችሽ አንቺን ያየ የሚወድሽ የሚያደንቅሽ ክፉ አይንካው። ህይወትሽ ሰምሮ ሀሳብሽ ተሳክቶ ረጅም እድሜ ሰጥቶ ከምትወጃቸውና ከሚወዱሽ ጋር ያኖርሽ። በህይወትሽ ጎዶሎን ነገር ያንሳልሽ። ዝንት ዝንት ዓለም በፍቅር ንገሽበት ኑሪበት ይመችሽ ይላል።
ስጡት ሰዓቱን።
ምን ተሰማሽ ማየ? እዚህ ጋር በጣም ደስ ብሏታል።
እምባ ሁሉ ነው የመጣው።
በእውነት በጣም እምባዬን ነው ያስመጣው እኔንም።
Wow በጣም የሚገርም ምርቃት ነው።
ስለዚህ የፌስቡክ አድማጫችን መሐሙድ አብዱላዛር ስልክህን በ message text እንድታረግ እንጠይቃለን እየሰማ ከሆነ ማለት ነው።
ስለዚህ ስጡት ሰዓቱን አለች። አሁን ከሸለምሽ ከዚህ በኋላ ምርቃትሽ ሊቆም እኮ ነው።
ሌሎችም ምርቃቶች ይመጣሉ፣ የተሻሉ ይመጣሉ፣
እናያለን። ስለዚህ ከአሁን በኋላ የምትልኩ ምርቃት የምትልኩ አድማጮቻችን ፉክክራችሁ ከዚህ ጋር ይሆናል፣
ከዚህ ሰው ጋር ነው ማለት ነው።
እሺ፣ ለማንኛውም ሙዚቃ ጋብዘናችሁ እንመለሳለን። ስንመለስ ብዙ የምንጨዋወታቸው ነገሮች በፋና ብሮድካስቲንግ ኮርፖሬት ኤፍኤም 98.1 ሬዲዮ ላይ እንገኛለን። አድማጮቻችን መዳፍ መልቲሚዲያ ፕሮዳክሽን ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር የሚያቀርብላችሁ አዲስ የሬዲዮ መዝናኛ ዝግጅታችን ቅን ልቦችን ነው እያደመጣችሁ የምትገኙት። እሺ፣ በርከት ያሉ አድማጮቻችን ናቸው ዛሬ እየተሳተፉ ያሉት። ለተወዳጇ ተዋናይት ለማክዳ አፈወርቅ የሚሆኑ ምርቃቶችና አስተያየቶችን እያዘነቡ ይገኛሉ።
በጣም ብዙ አድማጮቻችን ከስልክ ቁጥሮቻችንም ውጪ በፌስቡክ አድራሻችን በጣም ብዙ አስተያየቶችን እያደረሱን ነው። እንግዲህ እስቲ የመራረጥናቸውን እናሰማችኋለን።
አድማጮቻችን እንግዲህ አሁንም እናንተ ቅን ልቦች የሬዲዮ ፕሮግራም በሚለው፣ በአማርኛው የቅን ልቦች የሬዲዮ ፕሮግራም፣ በእንግሊዘኛ በ Q የሚጀምረውን እሱ ላይ አስተያየቶቻችሁን አድርሱን። እየተቸገርን ያለነው ደግሞ አድማጮቻችን ስልክ ቁጥራችሁን ከጎኑ ከአስተያየታችሁ ጎን ከምርቃታችሁ ጎን አስቀምጡልን።
ግን በአደባባይ ስልካቸውን ማስቀመጥ አልፈለጉ ይሆናል።
እኛ ብቻ እኛ ብቻ ነን የምናየው፣ ሚስጥራቸውን እንጠብቃለን።
በ message በፌስቡክ message ስልካችሁን አድርሱን።
በ message ማድረግ ይችላሉ። አዎ፣ በፌስቡክ እንደዛ ማድረግ ትችላላችሁ። እስኪ ካገኘናቸው ምርቃቶች ውስጥ እናንብብላት። ራሄል በርሄ፣ ማኪዬ እግዚአብሔር ቤተሰብሽን ከክፉ ሁሉ ይጠብቅልሽ። የወለዱት ሲባረክ ነውና ልጆች የተባረከ የሚባሉት የተጠማን የሚያረኩ የታረዘን የሚያለብሱ ደጋግና የተባረኩ ልጆች ይሆኑልሽ ይላል።
አሜን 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 ብለናል በጋራ።
እንደዛ ነው ይታያል። ባልም ከአንድየው ሚስትም ከአንድየው ዳግመኛም ተመርጦ በልጅ መባረክ ነው። ማኪዬ ለባለቤትሽ ለሄኖክ ለውድ ፍሬዎችሽ ፈጣሪ ይሆንልሽ። ፍጼ ሰላሙን ያብዛላችሁ ስትል ሁሌም ውስጤ በሐሴት ትሞላለች። መልካም ቆይታ ይላል።
እናመሰግናለን ብለናል።
ሲሳይ ደግሞ ማኪዬ እግዚአብሔር በሄድሽበት ሁሉ ይከተልሽ፣ ደግሞ አሜን በይ፣ ሰላም ሰላምና ጤና ይስጥሽ ያቆይሽ ይላል።
እሷ አቀርቅራ በእጇ እንዲህ እያለች ነው።
አዎ ጮክ እስቲ አሜን።
አሜን አሜን አሜን።
እሺ፣ እንመለሳለን ወደ ምርቃታችን።
እሺ።
የምናደምጠው ቅን ልቦች የተሰኘውን ፕሮግራማችንን ነው ብለን ገና ሀ ብለን ስንጀምር ባለፈው ሳምንት ከጎናችን በመሆን አጋር በመሆን እየተሳተፈ የሚገኘው ስፖንሰራችን ሀበሻ ቢራ ነው። የኛ ዓላማ በጥንካሬ ብቻውን የቆመ ማንም የለም። የትም ቦታ እንድረስ፣ የትኛውም ስፍራ ላይ እንገኝ፣ ዛሬ ካለንበት ለመድረስ የመልካም ወገኖች ድጋፍ፣ የቅን ወዳጆች ውለታ፣ የደጋግ ሰዎች አሻራ አርፎብናል። አንዳችን ያለ ሌላኛችን መቆም ላይቻለን እርስ በርስ ተሳስረናልና ለመተጋገዝ ስንጠራራ፣ ለመከባበር ስንፈላለግ ሕይወት ትቀላለች፣ ጣፋጭም ትሆናለች የሚል ነው። ለሕይወታችን ስምረት ታላቅ ስፍራ ላላቸው ቅን ወዳጆቻችን በእርግጥም ምስጋና ይገባል። ስለ ደግነታቸው ልንመሰክር፣ ስለ መልካምነታቸው ልናወጋ፣ ስለ ውለታቸው ልናወሳ፣ ቅንነታቸውን በአደባባይ ልንዘክር ያሻል። እኒህ የቤት ለቤት የቅንነት ተግባሮች፣ የዕለት ተዕለት የደግነት ታሪኮች በአደባባይ ሲዘከሩ፣ በሕዝብ ፊት ሲነገሩ በአድማጭ ልብ ውስጥ ቅንነትን ያጋባሉ፣ መልካምነትን ያሰርጻሉ። ከሁሉም በላይ ደግሞ እኔስ ምን አደረግኩ፣ ነገ ስለ እኔስ ማን ይመሰክራል የሚል ጥያቄን ያጭራሉ። ይህንን ሐሳብ ይዘን አበሻ ቢራዎች ጋር ስናወራ ከአንዳንድ ነው የሚባለው አይደል በቋንቋው፣ ወዲያው ሐሳባችንን በመደገፍ ከጎናችን ሆነዋል። አቶ ፍጹም መስመር ላይ አሉ ከሀበሻ ቢራ። ጤና ይስጥልን።
እንደምን አላችሁ ፍጹም? እንዴት ናችሁ? እንዴት አረፈዳችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ሞክሼ ሞክሼ፣ እኔ ፍጹም አስፋው ነኝ።
እንደዛ
መስመር ላይ ደግሞ ከሀበሻ ቢራ ፍጹም ከልሌ አለ።
ልክ ነው።
ፍጹም ከልሌ የሀበሻ ቢራ brand manager ነው። እንደው እኔ ስለማውቀ አንቱ አልልህም። ብዙ ጊዜ እንደዚህ የመስሪያ ቤት ኃላፊዎች ሲመጡ አንቱ ነው የሚባሉት። በእድሜ ከኔም ታንሳለህ። ስለዚህ አንተ ነው ምለው። በወጣቶች የተሞላ ተቋም ነው አይደል ሀበሻ ቢራ?
ልክ ነው። ይቻላል። በደንብ በወጣቶች ተጠናክሮ እየሰራ ያለ ስኬታማ የሆነ ድርጅት ነው ሀበሻም እንዳልከው።
እሺ፣ ለምንድን ነው ይህንን ፕሮግራማችንን አጋር መሆን ያሰባችሁት የፈለጋችሁት? መልእክታችሁ እናንተም እንዲደርስ።
በጣም አሪፍ። በጣም አመሰግናለሁ ሁላችሁንም ስቱዲዮ ያላችሁትን የቅን ልቦች አዘጋጆችን እንዲሁም ጣቢያውን ሬዲዮ ፋናን። ከጠየቀኝ ጥያቄ ጋር በተያያዘ እንግዲህ አንተም አሁን ለአድማጮች ስታቀርብ የነበረው ይዛችሁ የተነሳችሁት ዓላማ አለ። ሰዎችን በቅን አዎንታዊ በሆነ ወይንም በጣም positive በሆነ አስተሳሰብ ውስጥ ሁል ጊዜ እንዲኖሩ የማበረታታት የማስታወስ ትልቅ ዓላማ ይዛችሁ ነው የተነሳችሁት። እንግዲህ ሀበሻንም ትልቅ ኩባንያ ነው። ይሄንንም ትልቅ ኩባንያ ከአነሳሱ አንስቶ ስታየው እንግዲህ አንዳችን ከሌላችን ወይም ህዝቦች አንድ ላይ ሆነው ተባብረው ተጋግዘው ያቆሙት ትልቅ ኩባንያ ነው። እንደሚታወቀው በርካታ ሺህ ባለ አክሲዮኖች ያሉበትና እነሱ በትብብር ያቀኑት ትልቅ ኩባንያ ነው።
ያንንም አነሳሱን ስናይና ስናስብ እንግዲህ ያለን ትብብር በቅንነት አዎንታዊ በሆነ ስሜት ውስጥ አብረን ሰርተን የማደግና የመለወጥ ፍላጎታችን ወይም ማንነታችን ከዛው ጋር የተያያዘ ነው እና በዛ ውስጥ ያሉ የተለያዩ ፕሮጀክቶችን እንዲሁም እንደዚሁ ደግሞ ቅልቦችን ለመደገፍ ከፍተኛ ከማንም ቀድመን የምንገኝ ወይም የሚገኝ brand እና ኩባንያ ሆኖ ስለተገኘ ነው። እንግዲህ እናንተ ሰዎች ላይ ሁላችንም ላይ ለመፍጠር የምታስቡትን ቅንነት በከፍተኛ ደረጃ ለማገዝ እና አብረናችሁ ለመቆም የወሰንነው ማለት ነው።
በጣም ደስ የሚል ነው። የተለያዩ ሽልማቶችን ለአድማጮች መስጠት ስናስብ አንድ በጣም ማራኪ የሆነ የእጅ ሰዓት አዘጋጅታችሁ ይህንን ስጦታ ነው ለቅን ሰዎች ማድረስ የምንፈልገው አላችሁ። ምን ነው ምክንያታችሁ ስልም እንግዲህ ያላችሁት ይህንን የእጅ ሰዓት እጁ ላይ አስሮ የምናየው ሰው በሙሉ ቅን አድራጊ ነው ማለት ነው። እጁ ላይ ሰዓቱ ባየ ቁጥር ለሌሎች ሰዎችም በቅንነት በደግነት እንዲጓዝ እርዳታ እንዲያደርግ እንዲያግዝ የሚያደርግ ነው ብለኛል። እስቲ ስለ ሰዓቱ እናውራ። በፌስቡክ አድራሻችንም ላይ እንደው ፎቶውን ለጥፈን ነበረ። ባለትራሱ ሰዓት ብለነዋል እኛ እዚህ።
ልክ ነው።
እስቲ ሰዓቱ ምንድን ነው? ምን ያክል ነው ዋጋው? ስልክ ያለው value
ልክ ነው። በጣም ቆንጆ፣ በጣም ጥሩ። እንግዲህ ባለፈውም ይህንን ፕሮጀክት ለመጀመር በምንነጋገርበት ወቅት እንደምታስታውሰው ይህንን ሰዓት እኛ የደጉ ሀበሻ ሰዓት ብለን ሰይመን የተለያዩ በዲጂታል ሚዲያውም እንዲሁም በሬዲዮዎች ላይ የምንጀምረው ፕሮጀክት ወደ መሬት ላይ ልናወርድ ባሰብንበት ጊዜ ነው የእናንተም በጣም አብሮ የሚሄድ ቅን የሚለው ፕሮግራም የተጀመረውና ወደ ትግበራ የገባው። ስለዚህ ከዛ ጋር ተያይዞ አንድም ይሄ የኛ የኢትዮጵያውያን የኛ የሀበሾች ጊዜ ነው፣ ሰዓታችን ነው። በየዕለት ኑሯችን የምናደርጋቸው በጣም በርካታ የሆኑ ቅንነቶችና ደግነቶች አሉ። ከባለፈው ሳምንት ጀምሮ የእናንተንም ፕሮግራም እየተከታተልኩ ነበርና እንዲሁም በአጋጣሚዎች በሰማሁት ወቅት ሁሉ እንግዲህ በጣም ብዙ ቅን ሰዎችና ታሪኮችን እያዳመጥን ነው። እኛንም በጣም inspire የሚያደርጉን በጣም ስሜታችንን ከፍ የሚያደርጉ ማለት ነው። ስለዚህ እነዛን የምናደርጋቸውን ቅንነቶች ሁሌ እያስታወስን ይሄ ሰዓቱን የምናይበት ጊዜ ወይም አሁን ያለንበት ሰዓት ይሄንን ቅንነት ይሄንን ደግነት የምናደርግበት የምናሰፋበት ጊዜ ነው የሚልን መልእክት ለሁሉም ለደንበኞቻችንም እንዲሁም ለመላውም ኢትዮጵያውያን ለማስተላለፍ አስበን ያዘጋጀነው የደጉ ሀበሻ ሰዓት የምንለው ሰዓታችን ነው። ከዛ ባሻገር እንዳልኩህ ቅንነትን ለሚያደርጉ ሰዎች ያንን ቅንነታቸውንም ከዚህ በኋላ በሚመጣው ጊዜ በፌስቡክ በእኛም አድራሻችን እንዲሁም በእናንተ ሬዲዮ ላይ ለሚያካፍሉንና ያንን ለማስፋት አብረውን ለሚቆሙ ሰዎች ደግሞ ያንን ሰዓት ያንን የደጉን ሀበሻ ሰዓት እጃቸው ላይ አድርገው ሁሌ ሰዓቱን ባዩት ቁጥርም ሌሎችም ሰዎችም ያንን ሰዓት ባዩ ቁጥር የደጉ ሀበሻ ሰዓት ያ የዛ የደጉ ሰው ሰዓት ነው፣ ሰዓቱ የዛ ሰው ነው። እንደገና ጊዜውም ደግሞ ቅድም እንዳልኩ የዚህ የሀበሻው የዚህ የኢትዮጵያዊው ጊዜ ነው የሚለውን መልእክት ለማስተላለፍና ደግነትን ለማስፋት የምናደርገውን ጥረት የምናሳካበት አንድ የደንበኞቻችን የስጦታ ዕቃ ሆኖ ነው ያዘጋጀነው ማለት ነው።
እሺ፣ ፍጹም ከልሌ ከሀበሻ ቢራ የሀበሻ ቢራ brand manager በጣም እናመሰግናለን። አንድ ብለን ነው የጀመርነው ገና ዝግጅታችንን። ወደፊት በጣም ሰፊ የጋራ ጊዜ ይኖረናል።
ልክ ነው።
በደንብ የምናወራው ነገር ይኖረናል። የተለየ ማስተላለፍ የምትፈልገው መልእክት ከሌለ እንሰነባበታለን።
በጣም በጣም ቆንጆ። እንግዲህ እናንተንም እንደዚሁ እንዳልኩት አመሰግናለሁኝ። መላው አድማጮቻችሁንንም የእኛንም የሀበሻ ቢራችንን ደንበኞቻችንን እጅግ አድርገን እኛም ልናከብራቸው ልናመሰግናቸው እንደዚሁ እንወዳለን። በአብሮነት ቆይታችንም ደግነትን ማንነታችንን እያሰፋን አብሮነታችንን እያሳደግን የምንሄድበት ይሄ የደጎቹ የሀበሾች ጊዜ እንዲሆን ያለኝን ምኞት እንዲሁ አብሬ መግለጽ እፈልጋለሁኝ።
እግዚአብሔር ያክብርልኝ ፍጹም።
እሺ፣ በጣም እናመሰግናለን ሞክሼ ፍጹም ከልሌ፣ ወደፊትም እንገናኛለን። ለማንኛውም ቀደም ሲልም ለአድማጮቻችን ብለናል። እንግዲህ የአበሻ ቢራ ሰዓትን፣ የደጉ አበሻ ሰዓትን ዝም ብለን እንዲሁ ባሉበት ማድረስ አይደለም፣ ቁጭ ብለን ምሳ እየበላን ተጨዋውተን ነው የምናደርሰው ብለዋል አበሻ ቢራዎችም። ስለዚህ አብሮት የምሳ መብላት ፕሮግራምም ይኖራል ማለት ነው። እናመሰግናለን ፍጹምን።
በጣም አመሰግናለሁ እኔም።
እሺ፣ የአጋራችንን የሀበሻ ቢራን መልእክት ሰምተን ስንመለስ ወዳጃችን፣ ጓደኛችን፣ የዛሬዋ እንግዳችን ተወዳጇ ተዋናይት ማክዳ አፈወርቅ ቀደም ሲል የተጠየቀችውን አንድ ጥያቄ ምላሽ ትሰጣለች። በዘመን ወደ ኋላ ተመለሽና ሂጂ ብትበይ የትኛው ዘመን ላይ ትሄጃለሽ? ለምን የሚል ነው። ስለዚህ ለእሱም ጥያቄ ምላሽ ትሰጣለች። ምርቃቶቹም አሁንም እንደቀጠሉ ናቸው። የተወደዳችሁ አድማጮቻችን፣ በማድመጥ ላይ የምትገኙት ቅን ልቦች የተሰኘውን አዲስ የሬዲዮ መዝናኛ ዝግጅታችንን ነው። በቅንነት ዙሪያ ነው እየተጨዋወትን ያለ ነው። የደጓ ሀበሻ ሰዓትን ሀበሻ ቢራ አዘጋጅቶልን ለቅን ሰዎች እያስረከብን ነው፣ እየሸለምን ነው። አሁንም ለማኪ ምርቃቶችን አድርሱ። የመልካም ቃላት ሽልማት ማለት ነው፣ የምርቃት ሽልማት። ስለዚህ መልካም ቃላትን የምታደርሱን ሰዎችን እናመሰግናለን። ስለዚህ እናንተን ለማመስገን ነው ይሄንንም ፕሮግራም ያዘጋጀ ነው። ማኪ፣ ጥያቄ ቁጥር 25ን መዘዝ አደረግሽና በዘመን ወደ ኋላ ተመለሽ ብትባይ የትኛውን ዘመን ማየት ትፈልጊያለሽ?
ወይ።
ለምን የሚል ጥያቄ ጠይቀንሽ ነበረ ቅድም።
ከነበሩት ጥያቄዎች ሁሉ ይሄ ደስ ይላል፣ ቀላልም ነው በጣም።
እሺ።
እኔ ወደ የክርስቶስ ዘመን ላይ መመለስ የምፈልግ ይመስለኛል።
ምክንያት?
ምክንያቱ እርግጠኛ ነኝ ይታወቃል። አዎ፣ በቃ
የክርስቶስ ዘመን ስትይ
በሱ ዘመን የነበረውን ጊዜ ላይ ማለት ነው።
ኢየሱስ ክርስቶስ ወደ ምድር መጥቶበት የነበረውን ዘመን ማለትሽ ነው።
አዎ።
እሺ።
History ላይ የምናውቀውን፣ Bible ላይ የምናውቀውን ቦታው ላይ ሆነ ምስክር መሆን መቻል ማለት ነው። እንደዛ መሆን ብችል ደስ ይለኝ ነበር በጣም።
እንግዲህ አሁን ይህ ጉዳይ በጣም ሃይማኖታዊ ነው። ቢሆንም ግን መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ የመጣበትን ዘመን እናውቃለን። በዛ ዘመን ላይ በርካታ ነገሮች ተደርገዋል። የትኛውን ነገር አሁን በቦታው ብትገኝ አንቺ ምንድን ነው ማድረግ የምትፈልጊው?
ውሃ ማጠጣት።
በስቅለቱ ቀን የነበረውን አስታውሰሽ በዛ ሰዓት በጣም ደስ የሚል ነገር ነው።
በጣም።
እሺ ማኪ፣ ሌሎችም ጥያቄዎች ይኖሩናል። ምርቃቶቹ እየዘነቡ ናቸው ያሉት አሁንም። ዓላማችንም በተለይ ፌስቡካችን ላይ ብዙ አይነት negative ነገሮች ይስተናገዳሉ በተለያዩ፣ በዚህ በቅን ልቦች ፕሮግራማችን ላይ ምንም አይነት negative ነገር መስማትም ማየትም አንፈልግም። የዚህ የቅን ልቦች ፕሮግራማችን ቤተሰብ የሚሆኑ በተለይ በፌስቡክ ላይ ያሉ ወዳጆቻችን የመልካምነት ሀሳቦችን እንዲያካፍሉን ነው የምንፈልገው። ቅንነትን በህይወታቸው ውስጥ መልካም ያደረገላቸውን ሰው እከሌ ይመስገንልኝ እንዲያርጎኝ አድርጎልኛል እንዲሉ ነው የምንፈልገው። በነገራችን ላይ ሌላውም ቅርጽ በተለያዩ የፌስቡክ ገጾች ላይ በመግባት ሰዎች ሁሉ በክፉ ነገር በሚነጋገሩበት ቦታ መልካም ቃላትን ያደረገ ሰው፣ መልካም comment የሰጠን ሰው ሁሉ ፈልገን አግኝተን surprise ማድረግም እንፈልጋለን። በእኛ ገጽ ብቻ ሳይሆን በሌሎችም። ምክንያቱም በጣም ብዙ ክፉ ክፉ ነገሮች እየተደረጉ ስለሆነ ፌስቡክ ላይ ለመልካም እንድንጠቀመው። ባልደረባዬ ኤፍሬም መልእክቶች ይዘህ ገብተሃል፣ አዲስ ነገር አለ ብለኝ ነበር።
አዎ ፍፄ፣ አዲስ ነገር አለ። ያው ስለ ቅንነት በተመለከተ ያው አንተም ትለዋለህ፣ ቅንነት ቋንቋ ነው የሚባለው እውነት ነው። እና ያው ምርቃቶች ለማኪ እየመጡ ነው። ያው ይመጣሉ። ከጅማ ዩኒቨርሲቲ ተማሪዎች ደውለው እንወድሻለን፣ እናከብርሻለን፣ አሁንም ህይወትሽ ያማረና የሰመረ እንዲሆን እንመኛለን፣ እናም ጠፍተሻል የሚል ሀሳብ ተሰንዝሯል። ሌላው ያው አስተያየት ነው ይዤ የመጣሁት እኔ። አስቴር ከመገናኛ ደውላ እኔ በባህሪ በጣም ነጭናጫ ነበርኩ እና ከሰው ጋር ከብዙ ሰው ጋር እጣላለሁኝ እና ኬቲ የሚባል ወዳጄ ግን ከዛሬ ዓመት በፊት የተጣላችሁን ወዳጆቼ እንዳገኛቸውና አስታርቆኛል። ስለዚህ ይሄን ልጅ ማመስገን እፈልጋለሁ ብላለች።
አሁን ይሄ ለየት ያለ ማስታረቅም ቅንነት ነው።
አዎ፣ እና በጣም ነጭናጫ ያው ቅንነት ነውና ነጭናጫ ነው። በቃ ነጫነጫለሁ፣ እጣላለሁ። የዛሬ ዓመት ከብዙ ሰው ጋር ተጣልቻለሁ፣ ተማሪ ነኝ እና ይህንን በመመልከት እንድታረቅ አድርጎኛል። ይሄ ልጅ አመስግኑልኝ ብሏል። ሞላ ከመርካቶ ለማኪ ከየት ነው ያመጣሽው ስትባይ እኔም አላቀውም የሚል የማይናድ የማይሻር ፍቅር ይስጥሽ የሚል መልእክት አስቀምጦልናል።
ወይ ስንት ሰዓት ነው ያለው አልከኝ?
ሊያልቅ እንዳያልቅ ፈለግ።
በእናትህ ደስ ይላል።
በጣም ደስ ይላል።
እግዚአብሔር ያክብርልኝ በጣም።
እሺ፣ መስመር ላይ አድማጭ አለ፣ እንተዋወቃለን። Hello።
Hi፣ ሰላም ናችሁ?
እግዚአብሔር ይመስገን፣ ጤና ይስጥልን።
እኔ ተስኒም እባላለሁ።
ተስኒም hi።
ጓደኛሽ ነው?
አዎ፣ ካምፓስ አብረን ጨርሰናል። በጣም ወዳት ጓደኛዬ ናት።
ተስሚን፣ ተስሚን፣ ስልክሽ ይቆራረጣል። እስቲ።
Okay፣ አሁን ይሰማል?
ይሰማል። አዎ።
የዛሬ ቅን ልቦች ላይ እኔ ማመስገን የምፈልገው ራሷ ማክዳ ነው።
ኦ
Oh wow!
ይሄ ደስ ይላል። ስለዚህ የደጉ ሀበሻ ሰዓት ለማኪ ለራሷ የድረሳት ነው የምትይው?
አዎ።
ምክንያት አለሽ?
ቅን ልቦች አዎ፣ በጣም ሰው መልኩ አምሮ ባህሪ ሲያምር የገጠመችኝ የመጀመሪያ ሰው እሷ ናት።
ተስሚን ስልክሽ ይቆራረጣል። እስቲ ትንሽ ወይ ተንቀሳቀሽ እስቲ።
መልኳ አምሮ ባህሪዋም እንደዛ ውብ የሆነ ሰው የገጠመኝ እሷ ናት።
ወይኔ።
የምታስቡት በላይ በጣም ቅን ሰው ናት እና አንዳንዴ አንድ ያለን እንዲሁም ከኢየሱስ ክርስቶስ ጋር ያመሳስላታል ማካበድ ላይ ይመስልብኝ ሰዎችን ድክመት አይታ የሰዎችን የምትሸሽ ወይም ደግሞ ሰዎችን የምትዳኝ የምትፈርድ ሰው አይደለችም። ሁላችንንም እንደ ልዩነታችን የምትወደን ጓደኛችን ናት። ስለ እሷ ሳወራ በእውነት emotional እሆናለሁ። በጣም
Hello hello hello።
ጓደኛዬ hello።
እሺ፣ ይሰማል። ተቋርጦ ነበር።
ጓደኛዬም ስለሆነች እንደምኮራ ልገልጽ እፈልጋለሁ።
Wow፣ በጣም በጣም ደስ ይላል ተስሚን። እንግዲህ ይሄ ፕሮግራም በጣም ሰዎችን እያስለቀሰ ነው። ባለፈው ሳምንት እንግዳ የነበረችው መቅደስ እንዲሁ አልቅሳ ነበር። አሁንም ደግሞ ድንገት ገብተሽ አንቺ ማኪን አስለቀሻት። ማኪ።
አዎ፣ በጣም እድለኞች ነን። ከሀብት በላይ ነው እሷን እንደ ጓደኝነት ማግኘት።
ወይኔ ተስኒምዬ እወድሻለሁ። እኔም በእውነት በጣም።
እንጃ ቃላት የለኝም። በእውነት ነው የምልክ። እሷን አንድ ሰው የውስጡን ሲያወራት እያለቀስክ ነው የምታወራት። እውነት ለመናገር ማንነቷ እንደዛ አይነት ማንነት ነው ያላትና ውበትና ባህሪ የተገጣጠመው እሷ ላይ ነው እና once in lifetime የምትመጣ አይነት ሰው ናት። በጣም ወዳታለሁ፣ አከብራታለሁ። እንግዲህ ሰዓቱን ለእሷ ሸልምልኝ።
እኔም እወድሻለሁ በጣም።
ለእሷ እናደርሳለን ሰዓቱ። እንደው የምታስታውሽው አንድ የተለየ ያደረገችው የቅንነት፣ የደግነት፣ የመልካምነት ነገር እንደው አንድ ልጠቅሽ የምትችይው ያለ ጠቅለል አድርገሽ ስላወራሹ ብዬ ነው።
ማክዳ በጣም ብዙ ጥሩ የሚገለጽ ነገር አላት፣ ግን ማስታውሰው በደንብ ለሰዎች በጣም እንደምትጣላ አውቃለሁ። የሰው መብት ከተነካ ከሰዎች ጋር እስከ መጣላት እስከ መተናነቅ ትደርሳለች እና ብዙም ይሄ ነው ልልክ የምችለው አሁን በዚህ ሰዓት ማስታወስ አልችልም። ምክንያቱም በጣም ብዙ ነው እና በሰው ጉዳይ ገብታ ከሰዎች ጋር የምትያያዘው ነገር በጣም ያስገርመኛል እና ገንዘብ ምን ምን እሷ ጋር value የለውም። የሰዎች ማንነት ይበልጥላታል እና ገንዘብ በተለይ ገንዘብ ላይ ያላትን ነገር ነው ማንሳት የምፈልገው። ሰዎችን በሌላት ጊዜ እንኳን ሰዎችን መርዳት የምትፈልግ ሰው ናት እና ኪሷ ውስጥ በእውነት 5 ብር ቢኖር 3 ብሩን ትሰጣለች። እንደዚህ አይነት ማንነት ያላት ልጅ ናት እና ነገ ትልቅ ደረጃ እንደምትደርስ ደግሞ እርግጠኛ ነኝ።
ትልቁን share
የዛኔ ኢትዮጵያ በጣም እድለኛ የምትሆንበት ጊዜ ነው ብዬ ልናገር እፈልጋለሁ።
እሺ፣ በጣም እናመሰግናለን። እንግዲህ
የኔም በጣም ቃል አጥሮኛል እንጂ።
እንደው
ማክዬ በጣም ወድሻለሁ። ሁሉም ነገር መልካሙን ሁሉ እመኝልሻለሁ የኔ ቆንጆ።
አሜን አሜን። ተስኒምዬ እኔም ላንቺ እመኝልሻለሁ።
እሺ የኔ እናት ደህና ዋሉ። በጣም አመሰግናለሁ።
እናመሰግናለን ተስኒ።
እሺ።
እንዲህ ይሄ ስቱዲዮ ምንድን ነው ለቅሶ በለቅሶ እየሆነ ባለፈው ሳምንትም መቅዲን አስለቀሷል።
ታዲያ ፍጽ ያነገርኩም አንድ አመት ውስጥ ሞታለሁ ብባል ሄጄ አሁን ተስኒምን አስለቅሳለሁ።
ቅድም የዞርኩ ወዳጆቼን ነው ማስለቅሰው ብላ ነበር። አሁን እነሱ ራሳቸው እያስለቀሱሽ ነው ያለው። እስቲ እንግዲህ surprise የምታረጊውም ሰው ነበረና በጣም ባልደረቦቼ ጥረት እያደረጉ ነው ለማግኘት። ስለዚህ እንደተገኘ የምናስገባቸው ይሆናል። Surprise የምታደርጊውን ሰው ለምን እንደሆነ ግን እስቲ አንቺ አሳውቂን። ማን ነው ወይም ማናት? ምን አደረገችልሽ ወይም አደረገልሽ?
ያው እንዳልከው ነው፣ እናት ቤተሰብ ምናምን ሲሆን ግዴታቸውም ስለሆነ ብዙ ጥሩ ሰዎች አሉ አጠገቤ። እንዳልኩ እናቴንም ከዚህ በፊት ብዙ ጊዜ ገልጫት አውቃለሁ። ግን እኔም እንደ ተስኒም ተመሳሳይ ጓደኛዬን ነው ማመስገን የምፈልገው። ከ high school ጀምሮ አብራኝ የተማረች ጓደኛዬ ናት። ሚዜም ነበረች እና እኔ እዚህ ደረጃ እንድደርስ ህይወቴ ላይ ብዙ እውቀቶች ኖሮኝ መስመር እንዲይዝ ትልቅ ምክር እየመከረች አጠገቤ የነበረች ጓደኛዬ ሜላት ካሳሁን ትባላለች። እርግጠኛ ነኝ አሁን ስትደውሉላት ደንባራ ናት፣
ድንግጥ ትላለች።
ግን በህይወት እንደ መጽሐፍ ላይ የምታውቀው character አለ። ጓደኛ ሁሉን ነገር fulfill ያደርጋል። ታማኝነትን፣ ቅንነትን፣ ሁሉን ነገር። እኔ በችግሮቼም ጊዜ በምንም ጊዜ ደውዬ የኔን ችግር ብቻ ነው ማወራላት። አንድም ቀን የሷን ችግር ደውላ አውርታኝ አታውቅም። የሚገርም መፍትሄ ነው የምትሰጠኝ። She's በጣም smart፣ ከአይምሮ በላይ ብዙ ነገሮችን ቀድማ ታውቃለች። እና ከብዙ life ኤ ላይ ከማይጠቅሙኝ ሰዎች በእሷ ጥንካሬ ነው እዚህ የደረስኩት ማለት ነው። እሷን በጣም ማመስገን እፈልጋለሁ። በህይወቴ እሷ ስላለች ደስተኛ ነኝ።
አዎ። ስለዚህ መልካም ጓደኛ ነው አሁን የምናመሰግነው ማለት ነው።
መልካም ጓደኛ ነው።
አዎ። በጣም ደስ የሚሉ ነገሮች ናቸው እየሰማን ያለ ነው። እንግዲህ ጓደኞችሽ አሁን ተስኒም ደውላ እንዳለችው አንቺም ጋር ያለ መልካምነት አለ፣ ደግሞ አንቺም የምታመሰግኘው አለ። ስለዚህ መስመር ላይ ገብታለች፣ እናገኛትና እስቲ እንጫወት። Hello።
Hello፣
ጤና ይስጥልኝ።
ጤና ይስጥልኝ።
Hi ሜላት፣ እንዴት ነሽ? ደህና ነሽ?
ደህና፣ እንዴት ነሽ?
ሀላሌ እንዴት ነው? ወላይታ ሶዶ ሀላሌ ነው ያለችው። ዶክተር ናት። እዛ እየሰራች ነው ያለችው። እንዴት ነው?
ሀላሌ ጥሩ ነው ማክዳዬ።
Duty ላይ አይደለሽማ? ትችያለሽ ማውራት።
It's okay። አሁን
አታፍሪም እኮ አንቺ ሬዲዮ ላይም ትዘጊ ይሆናል።
አሁን እኮ እየደወልኩልሽ ነበር ስልክሽ ላይ።
እኮ እያየሁት እኮ ነው። ብዙ ብዙ ሰዎች እያዳመጡሽ እንደሆነ ታውቂያለሽ በዚህ ሰዓት?
ወይኔ ጉዴ።
በርካታ ሚሊዮኖች እየሰሙሽ ነው በማድመጥ ላይ የምትገኙ። አንቺም ያለሽበት ፕሮግራም ቅን ልቦች ይሰኛል። እንግዶች እንደዚህ ሲመጡ በሕይወታቸው ውስጥ ትልቅ ቦታ ላላቸው ቅን ላደረጉ ሰዎች ደውለው surprise ያደርጋሉ። አጋራችን ሀበሻ ቢራ ነው። ለደጋግ ሀበሾች ለደጋግ ኢትዮጵያውያን ካዘጋጀው ሰዓት መካከል አንዱ ለአንቺ እንዲደርስ ማኪ ፈቅዳለች። እንደው ምን አይነት ሰው ብትሆኝ ነው?
Oh my God.
ቃላት አጠራት።
አይ ይጠበቃል፣
እንደምል አላውቅም።
ይጠበቃል። በደንብ የተሻለ ገልጬዋለሁ ስለማንነቷ። ሰዓቱን ግን ወስደዋለሁ። እሺ ሜላት።
መልሼ ወስደዋለሁ እያል ቅድም ስለ አንቺ ስታወራ ከራሷ ችግር ይልቅ የሰዎችን ችግር የምታስቀድም፣ በተለይ በእኔ ሕይወት ውስጥ አንድም ቀን ችግሯን ምናምን ሰምቼ አላውቅም። የኔን ግን ለቅሶዬንም እኔንም ስጭንባት ኖሬያለሁና ታግሳኝ ትሰማኛለች ሁልጊዜም። በሕይወት ውስጥ እርምጃዎችን መልካም እርምጃዎችን እንዳደርግ የሚረዱ ምክሮችንም ትሰጠኛለች እያለች ነው።
እሷ የበለጠ ነች። እሷ የበለጠ ነች።
ሌላ ወዳጇ እሷን ገብታ surprise አርጋታለች። ተስኒም ስለ እሷ ብዙ ነገሮች ነገረችን።
እኔ ብዙ መናገር
ሄደች patient ኦቿ ጋር።
Patient ኦቿ ጋር ሄደች። የሕክምና ባለሙያ ነች፣ ዶክተር ናት።
ስልኳ ተቋረጠ። ለማንኛውም ደስ ብሎኛል፣ አግኝተናታል። ያለችው እንግዲህ ሕክምና ሙያ ላይ ስለሆነ emergency ሲባል ሮጣ
እንዲህ ነው እያወራች ነው የምትሄደው።
በጣም ደስ ይላል። በጣም ደስ ይላል። አድማጮቻችን እንግዲህ በማድመጥ ላይ የምትገኙት ቅልቦች የተሰኘውን የሬዲዮ መዝናኛ ፕሮግራማችንን ነው። የምትገኙት ፋና ብሮድካስቲንግ ኮርፖሬት ኤፍኤም 98.1 ሬዲዮ ላይ ነው። በርከት ያሉ አስተያየቶች ይኖራሉ። በእርግጥ አንድ ሙዚቃ ጋብዘን እንመለስና ከዛ በኋላ ወደ አስተያየቶቹ እንሄዳለን።